መወድስ ዜማ በዜማ ልክ ክፍል 2 ከቡዋሄው ጀምሮ ያለውን። አኮኑ ትዕግሥት በትረ ልቡና ማጥኛው። አኮኑ ትዕግሥት በትረ ልቡና። ይህ ማጥኛው ነው። በዜማ ልክ ከተነሽ ጀምረን እስከ ሰያፍ ያለውን እናያለን። ተነሽ ከሁለት ይጀምራል። ገብረ ዘፈቀደ በተለዋጭ ሲሆን ማለት ነው። በተለዋጭ ሆነ ማለት አንድ መደብ አንድ ተቀባይ ነው ያለው። ተቀባዩ ደግሞ አራት የተነሽ ሲሆን አራት ነው የሚሆነው። የወዳቂ ሲሆን አምስት ነው የሚሆነው። የሰያፍም እንደዛው እንደ ተነሺው አራት ነው የሚሆነው። የተጣይ ግን አራትም አምስትም ሊሆን ይችላል ማለት ነው። ከተነሽ ጀምሮ ያለውን እንላለን። ገብረ ዘፈቀደ፣ ገብረ ያለው መደብ ነው። ዘፈቀደ ያለው ተቀባይ ነው። ዘፈቀደ ያለው አራት ነው ማለት ነው። አኮኑ ያለው ማጥኛው ሁለት ንባብ ነው ያለው። አኮኑ አንድ ንባብ፣ ትዕግሥት ያለው ትዕግሥት ሁለተኛ ንባብ ለመደቡ ብቻ ማለት ነው። በትረ ልቡና ደግሞ ሶስተኛ ንባብ ነው ተቀባዩ። ስለዚህ ሶስት ንባባት አሉት ማለት ነው። አኮኑ አንድ፣ ትዕግሥት አንድ፣ በትረ ልቡና ሶስት። ይሄኛው ግን በተለዋጭ ሲሆን አንድ መደብ አንድ ተቀባይ ነው ያለው። ገብረ ዘፈቀደ። ገብረ ዘፈቀደ። እንግዲህ ልኤልሳ ዐረገቶን እንተ ጸግበት ተአኵቶንም እዚህ ላይ ነው የምናየው። መሐረ በጉባኤ፣ መሐረ ያለው ሶስት ነው። በጉባኤ ያለው አራት ነው። መሐረ ያለው ተነሺ ነው። በጉባኤ ያለው ወዳቂ ነው። መሐረ በጉባኤ አራት ሲሆን ይሴብሑ እንዘ ይብሉ፣ ይሴብሑ ያለው ተነሺ ነው፣ አራት ነው። እንዘ ይብሉ ያለው ተቀባዩም አራት ነው። ን አይቆጠርም፣ ብም አይቆጠርም። ሶስተኛው ላይ አሁን ሁለት ሲሆን መጀመሪያው ላይ ገብረ ዘፈቀደ ስንል ገ ላይ ነው የያዝነው። ሶስት ሲሆን ደግሞ ሁለተኛው ላይ መሐ ሐ ላይ ነው የያዝነው። አራት ሲሆን ደግሞ ሶስተኛው ላይ እንይዛለን። ይሴብሕ፣ ይሄም ዜማ ማለት ነው። ይሴብሑ እንዘ ይብሉ። ስድስት፣ ያው አምስት አይሆንም። ስድስት ሲሆን ሰረገላሆሙ፣ ሰረገላ፣ ሰረገላሆሙ ያለው ተነሽ ነው። ሰረገላ ያለው ወዳቂ ነው። ሰረገላ ከፊት አንድ አስቀርተን ነው ማለት ነው። ከፊት ሙ ስትቀር ብቻ ነው ዜማው። ወይም ደግሞ አራተኛው ላይ አምስተኛው ላይ እናደርጋለን፣ ወይም አንድ ሲቀረው፣ ለተነሽ ሲሆን አንድ ሲቀረው፣ ለሰያፍ ሲሆን ሁለት ሲቀረው። ሰረገላሆ፣ ሆ ላይ ማለት ነው። ሰረገላሆ ሙ ሰረገላ። ሰባት ሲሆን አምጣነ ሰሐበቶ ለፈረሱ። አምጣነ ሰሐበቶ ያለው ተነሺ ነው፣ ሰባት ነው። ለፈረሱ ያለው ደግሞ ወዳቂ ነው፣ አራት ነው። አስተውሉ። የሁሉም ተቀባይ አራት አራት ነው የሚሆነው በሁሉም ንባባት። አምጣነ ሰሐበቶ ለፈረሱ፣ አምጣነ ሰሐበ ቶ ስትቀር ማለት ነው። አንድ ሲቀር እንዳልኳችሁ አንድ ቶ ስትቀር፣ ሰረገላሆሙ ላይ አንድ ሙ ስትቀር፣ ከዛ በፊት ለመጨረሻው አንድ ስትቀር ካለው በፊት ላይ ነው ዜማውን የምታሳርፉት። አምጣነ ሰሐበ። አሁን ሰረገላሆሙ ስንል ሰረገ አላልንም። ስድስት ሲሆን ሰረ ከሰ ጀምረን እንሄድ ነው። ሰባት ሲሆን ግን ሁለተኛው ላይ ይዘን አምጣነ፣ አምጣ ብንል አይሰራም። አምጣነ አይመጣልንም ማለት ነው። ስለዚህ ሁለተኛው ላይ ይዘን ወደ ስድስተኛው ላይ እናርፋለን ማለት ነው። አምጣነ ሰሐበ ቶ ለፈረሱ። ተነሽ ጨርሰናል። ተጣይ ከሁለት ይጀምራል። ተቀባዩ ግን አራትም አምስትም ሊሆን ይችላል የተጣይ። ረድእ ኀበ ኤፍራታ፣ ረድእ ያለው ተጣይ ሁለት ነው። ኀበ ኤፍራታ ያለው ደግሞ አምስት ነው። ፍ አትቆጠርም። ኀበ ኤፍራታ። የዋህ ዘካርያስ፣ የዋህ ያለው ሶስት ነው። ዘካርያስ ያለው አምስት ነው። የዋህ ተጣይ ነው። ዘካርያስ ሰያፍ ነው። መጨረሻው ስ ሆኖ ወይም ሳድስ ሆኖ እንደ ተነሺ ከተነበበ ሰያፍ ይባላል። የዋህ ዘካርያስ። አራት ሲሆን ሰቆቃው ወብካይ፣ ሰቆቃው አራት ተጣይ ነው። ወብካይ እንደዚሁ አራት ተጣይ ነው። እንዳልኳችሁ ተጣይ ሲሆን ተቀባዩ አምስትም አራትም ሊሆን ይችላል። ስለዚህ ወብካይ አራት ነው ይሆናል። ኀበ ኤፍራታና ዘካርያስ ግን አምስት አምስት ናቸው፣ እነሱም ይሆናሉ። ሰቆቃ ወብካይ። ስድስት ሲሆን ለአምላከ ምድር ወሰማያት፣ ለአምላከ ምድር ያለው ስድስት ነው። ለአምላከ ላይ ያለችው ም አትቆጠርም። ምድር ላይ ደግሞ ድ አትቆጠርም። ወሰማያት ያለው ተጣይ ነው፣ አምስት ነው። ለአ ስድስት ሲሆን ልክ ሰረገላሆሙ ያለው ስድስት ነበረ። እሱን እንዳዜምነው ተጣዩ ላይም ለአምላከ ምድርም በተመሳሳይ ሁኔታ ነው የምናዜመው። ለአ ሰረ እንዳልነው ምድር ወሰማያት። ሰባት ሲሆን ጸሎተ ሃይማኖት ነአምን። ጸሎተ ሃይማኖት ያለው ሰባት ተጣይ ነው። ይ አትቆጠርም። ነአምን ያለው አራት ሰያፍ ነው። ጸሎተ ልክ አምጣነ ሰሐበቶ ለፈረሱ እንዳዜምነው። አምጣነ ሁለተኛው ላይ ነው ሂደቱን ያደረግነው። ይሄኛውንም ጸሎተ ሃይማኖት ነአምን። ሰያፍ ከሦስት ይጀምራል። ታኦስ ማስያስ፣ ታኦስ ያለው ሦስት ሰያፍ ነው። ማስያስ ያለው አራት ሰያፍ ነው። ማስያስ። ሰያፍ ከሦስት ነው የሚጀምረው። የሁለት ሰያፍ የለም ማለት ነው። የአንድ ተጣይና ተነሽ የለም። የሦስት እንጂ የሁለት ሰያፍ የለም። ጳውሎስ ወጴጥሮስ፣ ጳውሎስ ያለው አራት ሰያፍ ነው። ወጴጥሮስ ያለውም አራት ሰያፍ ነው። ተቀባዩ ምንጊዜም አራት አራት ስለሆነ ልክ እንደ ተነሹ ማለት ነው። የተጣዩ ነው አራትም አምስትም የሚሆነው። ጳውሎስ ወጴጥሮስ። አምስት ሲሆን ቀራንዮስ፣ ቀራንዮ፣ ቀራንዮስ ያለው አምስት ሰያፍ ነው። ቀራንዮ ያለው አራት ወዳቂ ነው። ቀራንዮስ ቀራንዮ። የመጀመሪያውን ሦስቱን ሰያፍ ስንይዝ የመጀመሪያው ላይ ያዝን፣ ታ ላይ ያዝን ታኦስን፣ ጳውሎስን ሁለተኛው ው ላይ ያዝን። አምስት ላይ ግን ቀ ላይም ይዘናል፣ ሦስተኛ ደግሞ ን ላይ ይዘናል። ቀራን አምስት ሲሆን እንደዚህ ነው። ልክ እንደ ተነሹ ማለት ነው። የተነሹ አራትና የሰያፉ አምስት ይመሳሰላሉ። ሰባት ሲሆን አስተውሉ፣ ስድስቱ ሰያፍ ለተለዋጭ አይሆንም። ልክ እንደ መደቡም እንደ መደበኛው መደብ አይሆንም። ለቤት መምቻ ነው የሚሆነው ስድስት ሰያፍ። ጠበብተ ባቢሎን ኅዙናን፣ ጠበብት ያለው ሦስት ነው። ባቢሎን ያለው አራት ነው። ሦስትና አራት ሰባት ይሆናል። ሰባት ሰያፍ ይባላል። ጠበብተ ባቢሎን ኅዙናን፣ ጠበብተ ባቢሎን ያለው ሰባት ሰያፍ ነው። ኅዙናን ያለው አራት ተጣይ ነው። ልክ ጠበብተ ባቢሎን ሰባት ሲሆን ከስድስቱ ተጣይና ተነሽ ጋር ይመሳሰላል። በዘር ሰረገላሆሙ ከሚለው ተነሽ ጋር፣ ለአምላከ ምድር ካለው ተጣይ ጋር ይመሳሰላል ማለት ነው። ጠበ ያው ሰረ ብለን ነበር፣ ለአምላከ ብለን ነበር። ጠበብተ ባቢሎን ኅዙናን። ስምንት ሲሆን ድንጋጼ መላልኤል ወፋሌቅ። ድንጋጼ ያለው ሦስት ነው። መላልኤል ያለው አምስት ነው። አምስትና ሦስት ስምንት ይሆናል። ወፋሌቅ ያለው አራት ሰያፍ ነው። ድንጋጼ መላልኤል ያለው ስምንቱ ሰያፍ ነው። ስምንቱ ሰያፍ ከሰባቱ ተነሽና ተጣይ ጋር ይመሳሰላል። በዘር አምጣነ ሰሐበቶ ለፈረሱ እንዳልነው፣ ተጣይ ሲሆን ጸሎተ ሃይማኖት ነአምን እንዳልነው ማለት ነው። ድንጋጼ መላልኤል ወፋሌቅ። ወዳቂ ከአንድ ይጀምራል። ቦ በቀራንዮ የወዳቂ ተቀባይ ምንጊዜም አምስት አምስት ነው። ቦ በቀራንዮ፣ በቀራንዮ ያለው አምስት ነው ማለት ነው። ሁለት ሲሆን ሐራ ዘቀተልዎ፣ ሐራ ያለው ወዳቂ ነው። ዘቀተልዎ ያለው አምስት ተነሽ ነው። ሐራ ዘቀተልዎ። ሦስት ሲሆን ምሳሌ ወተነብዮ፣ ምሳሌ ያለው ሦስት ወዳቂ ነው። ወተነብዮ ያለው አምስት ወዳቂ ነው። ሦስቱ ከአራቱ ተነሽና ተጣይ ከአምስቱ ሰያፍ ጋር ይመሳሰላል። ምሳሌ፣ ይሄ ማለት ሰያፍ ሲሆን ቀራንዮስ ቀራንዮ እንዳልነው ማለት ነው። ቀራን እንዳልነው። ተጣይ ሲሆን ሰቆቃ ወብካይ እንዳልነው ሰቆቃ። ተነሽ ሲሆን ይሴብሑ እንዘ ይብሉ እንዳልነው ይሴብሕ። ይሄ ማለት ሦስቱ ወዳቂ ከአምስቱ ሰያፍና ከአራቱ ተጣይና ተነሽ ጋር ይመሳሰላል ማለት ነው። ምሳሌ ወተነብዮ። አምስት ሲሆን ውስተ ሀገሩ ዘነጸራሃ፣ ውስተ ያለው ሁለት ነው። አገሩ ያለው ሦስት ነው። ሦስቱና ሁለቱ አምስት ይሆናል። ዘነጸራሃ ያለው አምስት ወዳቂ ነው። ውስተ ሀገሩ ያለውም አምስት ወዳቂ ነው። አምስቱ ወዳቂ ከስድስቱ ተነሽና ተጣይ ጋር ከሰባቱ ሰያፍ ጋር ይመሳሰላል ማለት ነው። ውስተ ሀገሩ ዘነጸራሃ። ስድስት ሲሆን ምስጢረ ሀገሩ እንተ አእመረ፣ ምስጢር ያለው ሦስት ነው። ሀገሩ ያለው ሦስት ነው። ሦስትና ሦስት ስድስት ይሆናል። እንተ አእመረ ያለው አምስት ተነሽ ነው። አእመረ ላይ እ አይቆጠርም። እንተ ላይ ን አትቆጠርም። ምስጢረ ላይ ስ አትቆጠርም። ስለዚህ ስድስት እና አምስት ይሆናል ማለት ነው። ስድስቱ ወዳቂ ከስምንቱ ሰያፍ፣ ከሰባቱ ተነሽና ተጣይ ጋር ይመሳሰላል። ምስጢረ ሀገሩ እንተ አእመረ። ይሄ በተለዋይ ሲመጣ ነው፣ ወይንም በሁለት ንባብ በአንድ መደብና በአንድ ተቀባይ ሲመጣ። ከዚህ ቀጥሎ ደግሞ በሁለት ንባባት ሲመጣ እናያለን። ማለትም አኮኑ ትዕግሥት በትረ ልቡና እንዳለው ሲመጣ ማለት ነው። አንተ ሞት መስተገብር በተነሽ አንተ ያለው አንድ ንባብ ነው። ሞት ያለው ሁለተኛ ንባብ ነው። መስተገብር ያለው ሶስተኛ ንባብ ነው። አኮኑ እንዳልነው እንላለን። ሞት መስተገብር። ሁለት ንባብ መሆኑን በምን እናውቃለን ለምትሉ፣ ማለትም አንድ ተማሪ ሁለት ንባብ መሆኑን እንዴት ነው የምናውቀው ብሎ ስለጠየቀኝ ማለት ነው። ሁለት ንባብ መሆኑን የምታውቁት ለየብቻ ነው የሚነበቡት ማለት ነው። እሱ አኮኑ ትዕግሥት ብሎ ሳይሆን የሚያነብላችሁ ባለቅኔው አኮኑ ትዕግሥት በትረ ልቡና ብሎ ነው የሚያነበው። አሁን ይህችንም ስናይ አንተ ሞት መስተገብር ነው እንጂ የሚለው አንተ ሞት አይልም። አንተ አንድ ንባብ ነው፣ ሞት ያለው ሌላ ንባብ ነው። መስተገብር እዚህ አንተ ላይ አንተ ተናቦ መነበብም አይችልም በመሰረቱ። አንተ ሞት መስተገብር ብሎ ነው የሚያነበው። ሞት አንተ ቢልም ይሆናል። ሞት አንተ መስተገብር፣ ተጣዩም በተጣይ ላይ ስለምናየው ነው እንጂ። ሶስት ሲሆን ዐቢየ ደብረ ቀራንዮስ፣ ዐቢየ ደብረ ቀራንዮስ ብሎ ሳይሆን የሚያነበው ዐቢየ ደብረ ቀራንዮስ ብሎ ነው የሚያነበው ማለት ነው። ዐቢየ ደብረ ቀራንዮስ ቢል አይሰራም፣ ማለትም ዜማ ልክ ይሰብራል ማለት ነው። ዐቢየ ደብረ ቀራንዮስ ካልነው በፊት እንዳየነው በሁለት ንባባት ወይም አንድ መደብ አንድ ተቀባይ ሆኖ መጣ ማለት ነው። ስለዚህ ይሄ ደግሞ አይሰራም ማለት ነው። ስለዚህ ዐቢየ ደብረ ቀራንዮስ ሲል ግን ዐቢየ ደብረ ያለው ራሱን የቻለ ግዕዝ ጉባኤ ቃና ነው ማለት ነው። ቀራንዮስ የሚለው ደግሞ ተቀባይ ነው። ዐቢየ ደብረ ቀራንዮስ። አራት ሲሆን አመ ሞተ ሞተ ወልደ አዳም። አመ ሞተ ሞተ ያለው በግዕዝ ጉባኤ ቃና፣ ግዕዝ ጉባኤ ቃና ደግሞ አጭር ንባባት ናቸው ማለት በረዥሙ አይመጣም ማለት ነው። አመ ሞተ ሞተ ወልደ አዳም። አመ ሞተ ያለው አራት ነው። እሱን ነው አራት የምንለው ማለት ነው። ሞተ ያለው ደግሞ ሌላ ተቀባይ ነው። ወልደ አዳም ደግሞ ሌላ ተቀባይ ነው ማለት ነው። አመ ሞተ ወልደ አጨራረሱ አንድ ነው። እሺ፣ ተጣይ እንቀጥላለን። ተጣይ ሁለት ሲሆን ረድእ ረድእ ኀበ ኤፍራታ፣ ረድእ ረድእ ኀበ ኤፍራታ። ረድእ ያለው ሁለት ነው። ረድእ ያለው ሁለተኛውም ሁለት ነው። ኀበ ኤፍራታ ያለው አምስት ነው። ድኅረ አጨራረሱ አንድ ነው። ተጣይ የተጣይ ተቀባይ ማለትም ረድእ ረድእ ያለው ላይ ረድእ ያለው ሁለት ነው፣ ሶስትም ሊሆን ይችላል ማለት ነው። ተነሽ ከሆነ ግን ዐቢየ ደብረ ደብረ ያለው ሁለት ነው። አመ ሞተ ሞተ ስንልም ሞተ ያለው ሁለት ነው። ስለዚህ የተነሽ ተቀባይ ሁለት ሁለት ነው የሚሆነው ተነሽ ከሆነ። የዚህኛው ግን የተጣይ ግን ሁለትም ሶስትም ሊሆን ይችላል ማለት ነው። ለምሳሌ ብሂል ብሂለ ሲል ብሂለ ያለው ሶስት ነው። ብሂል አጨራረሱ አንድ ነው። ብሂል ብሂለ ድኅረ ብሂል ማለት ነው። ድኅረ ብሂል ያለው አምስት ነው። መኳንንት ኪሩቤል ወሱራፌል። መኳንንት ኪሩቤል። አጨራረሱ አንድ ነው። ኪሩቤል ያለው አራት ሰያፍ ነው። መኳንንት ኪሩቤል ያለው ላይም ኪሩቤል ያለው አራት ነው። ሶስትም ሆኖ ሊመጣ ይችላል። ሰያፍ። ቶማስ አብ ዘወለደከ። ቶማስ ልክ እንደ ተነሹ የቶማስም የሰያፍም ተቀባይ ሁለት ሁለት ይሆናል ማለት ነው። አብ ያለው ሁለት ነው። ቶማስ አብ ዘወለደከ አጨራረሱ አንድ ነው። ለራሔል እም ዘበአንብዕ። ለራሔል አጨራረሱ አንድ ነው። አምስት ሲሆን ለራሔል ያለው አራት ነው። አምስት ሲሆን ሐራናኦስ፣ ሐራናኦስ ኀልቁ ወተፈጸሙ። ሐራናኦስ ያለው አምስት ነው። ኀልቁ ያለው ሁለት ነው። ተነሽ ማለት ነው። ኀልቁ ያለው ተነሽ ነው። ወተፈጸሙ ያለውም ተነሽ ነው። ሐራናኦስ አጨራረሱ አንድ ነው። ወዳቂ። ኦ አምላክ ፈጣሬ ኵሉ። ኦ አምላክ አጨራረሱ አንድ ነው።
ሁለት ሲሆን ሥጋ ወቅብዕ አስናነ ወርቅ። ሥጋ፣ ሥጋ ያለው ሁለት ነው። ወቅብዕ ያለው ሶስት ነው። ብን አይቆጥርም። አስናነ ወርቅ ያለው አምስት ነው። ስንና ርን አይቆጥርም። አጨራረሱ አንድ ነው። ሶስት ሲሆን ሥላሴ አዝማን እለ ፍሥሐ። ሥላሴ ያለው ሶስት ነው። አዝማን ያለው ሶስት ተጣይ ነው። እለ ፍሥሐ ያለው አራት ወዳቂ ነው። ሥላሴ ልክ አኮኑ ትዕግሥት በትረ ልቡና እንዳለው ነው ማለት ነው። ሥላሴ አዝማን እለ ፍሥሐ። ከመ ላእክ ማንደርደሪያ። ከመ ላእክ ተነሽ ከሁለት ይጀምራል። ጸርሐ ር አይቆጠርም። ጸርሐ። ሶስት ሲሆን ኀደረ፣ ኀደረ። አራት ሲሆን ተቃወመ፣ ከመ ላእክ እንዳለው ተቃወመ። ተጣይ ከሁለት ይጀምራል። ሁለት ሲሆን ግብት፣ ብ አይቆጠርም። ግብት። ሶስት ሲሆን ፍቁር፣ ፍቁር። ዓይነ ልብ። አራት ሲሆን ዓይነ ልብ፣ ይ አትቆጠርም። ዓይነ ል፣ ልክ ከመ ላእክ እንዳለው ፍጹም ተመሳሳይ ናቸው። ዓይነ ልብ። ሰያፍ ከሶስት ይጀምራል። ይሑር፣ ይሑር። አራት ሲሆን ይመጽእ፣ ይመጽእ። አምስት ሲሆን ዘየዐውድ፣ ዘየዐውድ። አምስቱ ሰያፍ ከአራቱ፣ ሶስቱ ሰያፍ ከሁለቱ፣ አራቱ ሰያፍ ከሶስቱ ተጣይና ተነሽ ጋር እየተመሳሰለ ይሄዳል ማለት ነው። እንዘ ለአርምሞ ይሄ ስድስት ስድስት ነው ምንጊዜም የሚሆነው በሶስቱ ንባባት ተነሽ፣ ተጣይ እና ወዳቂ፣ ሰያፍ አይመጣም። እንዘ ለአርምሞ። ተነሽ ስድስት። ኢየሩሳሌመ፣ ኢየሩሳሌመ፣ ኢየሩሳሌመ። ተጣይ ሊቀ ሊቃውንት፣ ን አትቆጠርም። ሊቀ ሊቃውንት። ወዳቂ ስድስት። መጽሐፈ ቀኖና፣ ጽ አይቆጠርም። መጽሐፈ ቀኖና። እዚህ ላይ እንግዲህ እንዳየነው እንዘ የመጀመሪያው ላይ ያዝን፣ ሁለተኛው ላይ እንዲህ እያደረግን ሁለተኛው ላይ እየያዝን ነው የምንሄደው ማለት ነው። እንዘ ሊቀ ሊቃውንትም ስንል ሊቀ ኢየሩሳሌም ስንልም ኢየ የሚይዝበት ቦታ ተመሳሳይ ነው ማለት ነው። ሁሉም ስድስት ስለሆነ። ትጸይሕ ፍኖቶ ላይ ትጸይሕ ፍኖቶ፣ ይሄ ማጥኛው ነው። ትጸይሕ ያለው ሰያፍ አራት ነው። ፍኖቶ ያለው ሶስት ወዳቂ ነው። በተነሽ እንጀምራለን። በዜማ ልክ ወዐለ አኮኑ። ወዐለ ያለው ሶስት ነው። አኮኑ ያለውም ሶስት ነው። ንባባቸው ወዐለ ያለው ተነሽ ነው። አኮኑ ያለው ወዳቂ ነው። ወዐለ ጸማየየ ዮም፣ ጸማየየ ያለው አራት ነው፣ ህ አይቆጠርም። ዮም ያለው ሁለት ነው። ጸማየየ ያለው ተነሽ ነው። ዮም ያለው ተጣይ ነው። ጸማየ ዮም ተጣይ። ቤተ አብ ወእም፣ ቤተ አብ ያለው አራት ነው። ወእም ያለው ሶስት ነው። ቤተ አብ ያለው ተጣይ ነው። ወእምም ያለው ተጣይ ነው። ቤተ አብ፣ አሁን እነዚህኛው እንን አንልም። ጸማየም እንደዛው ጸማየ ዮም፣ ጸማየ ያልነው ስህተት ነው ማለት ነው። ቤተ አብ ወእም ተጣይ ልክ ባለፈው ወይም ቅድም እንዳልነው የተጣይ ተቀባይ ሁለትም ሶስትም ሊሆን ይችላል። እዚህ ላይም ማለት ነው። ወእም ያለው ሶስት ነው። እም ቢልም ይሆናል ማለት ነው። ቤተ አብ እም፣ ቤተ አብ እም። አስተውሉ። ተነሺው ላይ የሶስቱ ከሆነ ሶስት ነው ተቀባዩ። ወአለ አኮኑ፣ አኮኑ ያለው ሶስት ነው። የአራቱ ከሆነ ግን ተቀባዩ ሁለት ነው መሆን ያለበት። ጸማየየ ያለው አራት ስለሆነ ተቀባዩ ዮም ሁለት ሆነ ማለት ነው። ሰያፍ። ናትናኤል አሐዱ፣ ናትናኤል ያለው አራት ነው። አሐዱ ያለው ሶስት ነው። ናትናኤል ያለው ሰያፍ ነው። አሐዱ ያለው ወዳቂ ነው። ናትናኤል ልክ ትጸይሕ እንዳለው ናትናኤል አሐዱ። ሰባልዮስ ኮነ፣ ሰባልዮስ ያለው አምስት ነው። ኮነ ያለው ሁለት ነው። ሰባልዮስ ያለው ሰያፍ ነው። ኮነ ያለው ተነሽ ነው። ሰባልዮስ አምስት ስለሆነ ተቀባዩ ኮነ ሁለት መሆን አለበት። ሰባልዮስ ኮነ ወዳቂ። ማኅደሮ ረሰያ ወዳቂ ምንጊዜም ሶስት ነው የሚሆነው። ተቀባዩም እንደዛው ሶስት ነው የሚሆነው። ሰያፍ ተቀባይ መሆን አይችልም። ማኅደሮ ረሰያ ሶስት ሲሆን ማኅደሮ ረሰየ ማለትም ተነሽ ሲሆን ሶስትማ ሶስት ነው። ማኅደሮ ረሰየ። በአጭር ማንደርደሪያ ሲመጣ ልክ እንደ ዋዜማው ማለት ነው። ተነሽ ሲሆን ከሁለት ጀምሮ እስከ አራት ይሄዳል። ኀልቀ ዕድሜሁ፣ ኀልቀ ያለው ሁለት ተነሽ ነው። ዕድሜሁ ያለው ሶስት ወዳቂ ነው። ኀልቀ ዕድሜሁ ሶስት ሲሆን ጸሐፈ መልእክቶ፣ ጸሐፈ ያለው ሶስት ተነሽ ነው። መልእክቶ ያለው ሶስት ወዳቂ ነው። ጸሐፈ መልእክቶ አራት ሲሆን ዘተክዕወ ደሙ፣ ዘተክዕወ ያለው አራት ነው። ክ አይቆጠርም። ደሙ ያለው ሁለት ነው። ዘተክዕወ ደሙ አንድ ጋር ሲደመር ስድስት ስለሚሆን ልክ እንዘ እንዝላል አርምሞ እንደያዛችሁ ነው የምትይዙት ማለት ነው። ኢያቄም ወሐና። ኢያቄም ወሐና። ኢያ እንደዚህ ማለት ይቻላል። ጎዳና ነው ማለት ነው። ኢያ እና ኢያቄም ሐና፣ ተቀባዩ የተጣይ ሁለትም ሶስትም ስለሚሆን ማለት ነው። ኢያቄም ሐና። ሁለት ሲሆን፣ ይቅርታ፣ ሁለት ሲሆን ተጣይ ሁለትም ስላለው ማለት ነው። ሕግ ዘሙሴ። ሕግ፣ ሕግ ዘሙሴ። ሁለት ሲሆን ሕግ ሙሴ። ሰያፍ ከሦስት ይጀምራል። ያንሥእ እዴሁ፣ ያንሥእ ያለው ሶስት ሰያፍ ነው፣ ን አይቆጠርም። ያንሥእ እዴሁ። አራት ሲሆን ኤልያስ ወሙሴ። ኤልያስ ወሙሴ። አምስት ሲሆን በገባኦን አውሴ፣ አውሴ ያለው ሁለት ነው፣ ሁለት ወዳቂ ማለት ነው። ው አይቆጠርም። በገባኦን አውሴ። ወዳቂ አንድ ሲሆን ኢበእግሩ፣ ኢበእግሩ። ሁለት ሲሆን ቤቶ ሐናጺ፣ ቤቶ ሐናጺ። ሶስት ሲሆን አባሁ ወእሞ፣ አባሁ ወእሞ። ቧሄውና ማንደርደሪያው ይህንን ይመስላል።